በቅማንትነታቸው ምክንያት በተለያዩ ማጎሪያ ቤቶች ታስረው የሚገኙ ቅማንቶች ጭራሽ በምን ሁኔታ ላይ እንደሚገኙ ተዘንግተዋል ሲሉ የነጻነት ታጋዮች ተናገሩ። የአማራ ክልል መንግስት ባለስልጣናትና ጽንፈኛ ልሂቃን በጎንደር ከተማ ሙስሊሞች ላይ የፈጸሙትን ወንጀላቸውን ለመደበቅ ከፋና ብሮድካስት ጋር በመተባበር ድርጊቱን ህወሓት ባደራጃቸው ጂሃዲስቶች የተፈጸመ ነው የሚል የሐሰት ዶክመንተሪ ማሰራጨታቸውን ተከትሎ የሙስሊሙ ማህበረሰብ ተቃውሞውን እየገለጸ ይገኛል። የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ የጋዜጠኞች እስር እንዳሳሰባቸው በትናንትናው ዕለት የተከበረውን የዓለም የፕሬስ ነጻነት ቀን ምክንያት በማድረግ ገለጹ። የኦሮሞ ነጻነት ሰራዊት በመንግስት ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን አስታወቀ። በኦሮሚያ ክልል ወረጀርሶ ወረዳ አንድ ሰርግ ውስጥ የታደሙ የአካባቢው ነዋሪዎች ላይ የመንግስት ወታደሮች ጥቃት መሰንዘራቸው ተሰማ። ባለፈው ሰኞ ዕለት በቃሊቲ ማረሚያ ቤት እንደታሰሩ ያረፉት ሜጀር ጀነራል ገብረመድህን ፈቃደ የቀብር ስነ ስርዓታቸው ወዳጅ ዘመዶቻቸው በተገኙበት ዛሬ በአዲስ አበባ ካቴድራል ስላሴ ቤተክርስቲያን ተፈጸመ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የዕለቱን ዜና ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቅማንትነታቸው ምክንያት በተለያዩ ማጎሪያ ቤቶች ታስረው የሚገኙ ቅማንቶች ጭራሽ በምን ሁኔታ ላይ እንደሚገኙ ተዘንግተዋል ሲሉ የነጻነት ታጋዮች ተናገሩ። የክልሉ ብልጽግና የዞንና የወረዳ ካድሬዎችን ተጠቅሞ የቅማንትን ጥያቄ ለማፈንና ትግሉን ለማዳከም ብሎም የነጻነት ታጋዮችን ከህዝቡ ለመነጠል ያለሰለሰ ጥረት እያደረገ ነው የሚሉት ታጋዮቹ፣ መንግስት በየጊዜው አዳዲስ ህዝባዊ ውዝግቦችን በመፍጠር አጀንዳ እያስቀየሰ ህዝቡ በእስር ላይ እየተሰቃዩ ስላሉ ሰዎች ጥያቄ እንዳያነሳ እያደረገ ነው ብለዋል። አሁን ላይ በቅማንት ቀጠና አንጻራዊ ሰላም ያለ ቢመስልም ሰላም መሰል ተናጠላዊ ጥቃቶች ተጠናክረው ቀጥለዋል ይላሉ የነጻነት ታጋዮች። አንድን ህዝብ ለማጥፋት ይፋዊ ጦርነት አውጆ ጦር አዝምቶ መጨፍጨፍና ንብረት ማውደም መስሎ የሚታያቸው በርካታ ሰዎች እይታቸው ስህተት ነው የሚሉት የነጻነት ታጋዮች፣ ጾታዊ ጥቃት፣ እስራቶች፣ ተናጠላዊ ግድያዎችና ህዝቡን ከመብራት፣ ከውሃ፣ ከሕክምና፣ ከትምህርትና ከግብርና አቅርቦት እንዲገለል ማድረግ ሌላኛው በቅማንት ህዝብ ላይ እየተፈጸመ ያለ መጠነ ሰፊ የዘር ማጥፋት ወንጀል ነው ይላሉ። አሁን ባለው ሁኔታ መንግስት ለተከፋይ አሸባሪዎች በየጊዜው አጀንዳ ቀርጾ በመስጠትና ችግር እንዲፈጥሩ በማድረግ ሁሉም ሰው ትኩረቱን አዲስ ወደ ተፈጠረው ችግር እንዲያደርግና ያለፈውን ችግር እንዲዘነጋ በማድረግ፣ በተለይም በየጊዜው በማንነታቸው እየተያዙ ወደ እስር ቤት የሚወረወሩ ቅማንቶች ፍትህ እንዳያገኙ እያደረገ ነው በማለት የነጻነት ታጋዮች ለጣቢያችን ገልጸዋል። ይህ በእንዲህ እንዳለ ከሰሞኑ TPLF ግንቦትና ሰኔ ላይ ሊወረን ነው የሚል አዲስ አጀንዳ ተፈጥሮ በመላው የቅማንት አካባቢዎች አዲስ የሐሰት መረጃ እየተሰራጨ መሆኑን የመረጃ ምንጮቻችን ነግረውናል። የዚህ ፕሮፓጋንዳ ምንጩ የት ነው ብለን ለመረጃ ምንጮቻችን ላነሳንላቸው ጥያቄም መረጃው እየተናፈሰ ያለው ከመንግስት አመራሩ ነው በማለት አጭር ምላሽ ሰጥተውናል። መንግስት የቅማንት ህዝብ ተረጋግቶ ህይወቱን እንዳይመራና ጥያቄ እንዳያነሳ ለማድረግ ከእውነታ የራቁ መሰረተ ቢስ ወሬዎችን እያሰራጨ ነው የሚሉት የመረጃ ምንጮቻችን፣ ህወሓት መጣም አልመጣም ከብልጽግና ስርዓት ጋር እንጂ ከቅማንት ህዝብ ጋር የሚያገናኘው አንዳችም ነገር የለም በማለት ህዝቡ ከእንደዚህ አይነት ተራ ፕሮፓጋንዳዎች እንዲርቅ አሳስበዋል። የአማራ ክልል መንግስት ባለስልጣናትና ጽንፈኛ ልሂቃን በጎንደር ከተማ ሙስሊሞች ላይ የፈጸሙትን ወንጀላቸውን ለመደበቅ ከፋና ብሮድካስት ጋር በመተባበር ድርጊቱን ህወሓት ባደራጃቸው ጂሃዲስቶች የተፈጸመ ነው የሚል የሐሰት ዶክመንተሪ ማሰራጨታቸውን ተከትሎ የሙስሊሙ ማህበረሰብ ተቃውሞውን እየገለጸ ይገኛል። ክልሉን ከ2008 ዓ.ም ጀምሮ በብጥብጥና ህውከት አደንዝዞ የሚመራው የብአዴን መንግስት ከቅማንት፣ ከጉምዝ፣ ከትግራይ፣ ከኦሮሞና ከሌሎች ህዝቦች ጋር ግጭት እየፈጠረ መክረሙ ሳያንሰው ከቅርብ ጊዜ ወዲህ ጎንደር ላይ የሃይማኖት ግጭት በመቀስቀስ ህዝብ እያበጣበጠ ለመቀጠል አቅዶ እየሰራ ነው ያሉት የጎንደር ከተማ ነዋሪ ሙስሊሞች፣ በክልሉ የሚገኙ ሙስሊሞችን በተከታታይ ጭፍጨፋ ለማጥፋት ይመቸው ዘንድ አሸባሪዎችና ጂሃዲስቶች ናቸው በማለት ስማችንን የሚያጠፋው በምንም መመዘኛ ተቀባይነት የለውም ብለዋል። የአማራ ክልል ባለስልጣናትና ደጋፊ ሚዲያዎቹ ፋኖ የተባለውን አሸባሪ ቡድን ከወንጀል ለማዳን በሚል የተበደለውን ህዝበ ሙስሊም በአሸባሪነት መወንጀል ችግሩን ከማርገብ ይልቅ ያባብሰዋል ያሉት ነዋሪዎቹ፣ የአማራ ክልል መንግስት እና ልሂቃኑ ወደ ልባቸው ተመልሰው በእኩልነት መኖርን ቢያስቡበት መልካም ነው ብለዋል። የፋኖ ቃል አቀባይ የሆነው ፋና ብሮድካስት የተባለው ቴሌቪዥን ባዘጋጀው የሐሰት ዶክመንተሪ አሸባሪው ህወሓት ለቅማንት ጽንፈኛም የሚዲያና ሌሎች ድጋፎችን እያደረገለት ነው በማለት የተለመደውን ስም ማጥፋቱን ቀጥሎበታል። ባለፈው ሚያዝያ 18 ቀን 2014 ዓ.ም ጎንደር ከተማ የተፈጠረውን የሃይማኖት ግጭት ጽንፈኛው ቅማንት ነው የፈጠረው በማለት የጎንደር ፋና ኤፍኤም 98.1 ማሰራጨቱ አይዘነጋም። የተለያዩ የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ የጋዜጠኞች እስር እንዳሳሰባቸው በትናንትናው ዕለት የተከበረውን የዓለም የፕሬስ ነጻነት ቀን ምክንያት በማድረግ ገለጹ። የጋዜጠኞች መብት ተሟጋች ኮሚቴ የኢትዮጵያ መንግስት ባለስልጣናት ጋዜጠኞችን ኢላማ ማድረግ ማቆም አለባቸው ብሏል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ በበኩሉ የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ በሰጠው መግለጫ ከ3 ቀናት በፊት የተያዘው የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው አመልክቷል። ኮሚሽኑ አያይዞም ጋዜጠኛው በአሁኑ ወቅት የት እንደሚገኝ እንደማይታወቅ ገልጸዋል። ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ኮሚሽኑ አስታውሷል። ጋዜጠኛ ጎበዜ ሲሳይ ያለበት ቦታ ሳይታወቅ ቀናቶች መቆጠራቸው እንዳሳሰባቸው የጋዜጠኛው ጠበቃም ተናግረዋል። እሁድ ሚያዝያ 23 ቀን 2014 ዓ.ም በመንግስት ጸጥታ ኃይሎች በቁጥጥር ስር ውሏል የተባለውን የጋዜጠኛ ጎበዜ ሲሳይ አድራሻውን ማወቅ እንዳልቻሉ ጠበቃው አዲሱ አልጋው ለቢቢሲ ተናግረዋል። ጠበቃው እንዳሉት ከሆነ እሁድ ረፋድ ላይ የታጠቁና ሲቪል የለበሱ የመንግስት ጸጥታ ኃይሎች ወደ ጋዜጠኛው መኖሪያ ቤት በአጥር ዘለው ከገቡ በኋላ ለጥያቄ ትፈለጋለህ ተብሎ ደንበኛቸው መወሰዱን ተናግረዋል። ጋዜጠኛው በጸጥታ ኃይሎች ቁጥጥር ስር ከዋለ 48 ሰዓታት ቢያልፉትም እስካሁን ፍርድ ቤት አለመቅረቡና ታስሮ የሚገኝበትን ቦታ ለማወቅ ያደረጉት ጥረት አለመሳካቱ እንዳሳሰባቸው ጠበቃው ጨምረው ተናግረዋል። ጋዜጠኛ ጎበዜ በሰሜን ኢትዮጵያ ጦርነት የህወሓት ኃይሎች ወደ አማራ ክልል ዘልቀው በገቡበት ወቅት በፌስቡክ ገጹ በሚያጋራቸው መረጃዎች የብዙዎችን ትኩረት ስቦ ነበር። በከባድ ወንጀል የተጠረጠሩ ወይንም እጅ ከፈንጅ የተያዙትን ተጠርጣሪዎች ካልሆነ በቀር በመርህ ደረጃ ፖሊስ ያለ ፍርድ ቤት ትዕዛዝ ማንኛውንም ሰው ማሰር አይችልም ያሉት ጠበቃው፣ በፖሊስ ቁጥጥር ስር የገባ ሰው ወደ ፍርድ ቤት የሚጓዝበትን ሰዓታት ታሳቢ በማድረግ መልኩ በ48 ሰዓታት ውስጥ ፍርድ ቤት መቅረብ አለበት በማለት የሀገሪቱን ሕገ መንግስት ዋቢ በማድረግ ጠበቃው ስለ ደንበኛቸው ተናግረዋል። በፖሊስ ቁጥጥር ስር የገቡ ሰዎች ከጠበቆቻቸውና ከቤተሰቦቻቸው ጋር የመገናኘት ሕገ መንግስታዊ መብት እንዳላቸው የጠቀሱት ጠበቃው ደንበኛቸው ግን ይህን መብት መነፈጉን ገልጸዋል። ጋዜጠኛው በኢሳት ተቀጥሮ በሚሰራበት ጊዜ የማንነትና የራስ አስተዳደር ጥያቄ እንጂ ድብቅ አጀንዳ የሌለውን ሰላም ወዳዱንና የኢትዮጵያ ዋልታና ማገር የሆነውን የቅማንትን ሕዝብ የህወሓት ተላላኪ በማለት ሕዝብን በግልጽ መሳደቡ አይዘነጋም። ከሰሞኑ ደግሞ ለአማራ ሕዝብ ደህንነት ሲባል በአማራ ክልል ውስጥ የሚገኘው የኦሮሞ ኬሚሴ ዞን መፍረስ አለበት በማለት መናገሩ አይዘነጋም። ይህ ንግግሩ ከወሎ ኦሮሞዎች አልፎ በርካታ ኢትዮጵያውያንን ያስቆጣ ንግግር ነበር። ጋዜጠኛው በዚህ ማለ በዚያ አድሏዊነት የተሞላ ድርጊትን ሲፈጽም መቆየቱና ሕገ መንግስቱን ሲጥስ በመቆየቱ በሕግ ሊጠየቅ ይገባል ያሉት የፖለቲካ ተንታኞች፣ ጋዜጠኛው በሰራው ስራ ቢጠየቅም ሰብአዊና ዲሞክራሲያዊ መብቱ ሊነፈግ አይገባም ሲሉ መንግስት የጋዜጠኛውን አድራሻ ማጥፋቱን ኮንነዋል። የጋዜጠኛው ጠበቃ ይህን ከባድ ወንጀል እንዳልሰራ ሸፋፍነው ሲናገሩ ይስተዋሉ እንጂ ጋዜጠኛ ጎበዜ ሲሳይ ሙያዊ ስነ ምግባሩን በመጣስ በተደጋጋሚ ህዝብን ከህዝብ የሚያጋጭ ንግግር ማድረጉ አይዘነጋም። የጎበዜ ሲሳይ እስርን በተመለከተ ፖሊስ እስካሁን ድረስ ያለው ነገር የለም። ይህ የእስረኞችን አድራሻ ማጥፋትና በህግ አግባብ ፍርድ ቤት አለማቅረብ ህገ መንግስቱን የሚንድ ድርጊት በጋዜጠኞች ብቻ ሳይሆን በተለያዩ የፖለቲካ ተንታኞች፣ የገዢው መንግስት ተፎካካሪ ፓርቲ አመራርና ደጋፊዎች፣ የነጻነት ታጋዮችና ንጹሃን ሲቪሊያን ዜጎች ላይ ሲፈጸም መቆየቱ አይዘነጋም። በተለይም እንደ ቅማንት ነጻነት ታጋዮችና የቅማንት ዲሞክራሲያዊ ፓርቲ አመራርና ደጋፊዎች ያሉ ዜጎች በስፋት የዚህ ገፈት ቀማሾች ናቸው። የቅማንት ዲሞክራሲያዊ ፓርቲ አመራርና ደጋፊዎች እንዲሁም ንጹሃን ቅማንት ሲቪሎችን የተለያዩ ተቀጽላ ስም በመስጠት ከህግ አግባብ ውጭ የአማራ ብልጽግና እንደረሸናቸውና ማጎሪያ ቤት እንዳስገባቸው የተለያዩ መረጃዎች በተለያዩ ጊዜያት እየወጡ ይገኛሉ። ይሁን እንጂ ለእነዚህ ንጹሃን ዜጎች የትኛውም የሰብአዊ መብት ተሟጋች ድርጅትም ይሁን ሚዲያዎች ድምጽ ሲሆኑ አይስተዋሉም። የኦሮሞ ነጻነት ሰራዊት በመንግስት ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን አስታወቀ። በምስራቅ ሸዋ ዞን ፈንታሌ ወረዳ ኢሊላ ቀበሌ ሰራዊቱ ከሰሞኑ በወሰደው እርምጃ የመንግስት የጦር ተሽከርካሪ መቃጠሉንና በርካታ ቁጥር ያላቸው የመንግስት ታጣቂዎችና ዘመናዊ የጦር መሳሪያዎችን መማረኩን የሰራዊቱ ቃል አቀባይ ኦዳ ተርቢ ተናግረዋል። በዚህ በምስራቅ ሸዋ ዞን ፈንታሌ ወረዳ በተደረገው ውጊያ 29 የመንግስት ወታደሮች መገደላቸውንና ቁጥራቸው በውል ያልታወቁ በርካታ የሰራዊቱ አባላት መቁሰላቸውን የኦሮሞ ነጻነት ሰራዊት ገልጸዋል። በደቡብ እዝ ምዕራብ ጉጂ ዞን ገላነ አባያ ወረዳ ውስጥ በሚገኙ የተለያዩ ሶስት ቀበሌዎች በተደረገ ከባድ ውጊያ በመንግስት ታጣቂዎች ላይ ከተወሰደው የአጸፋ እርምጃ በተጨማሪ 9 ኤኬኤም ጠመንጃ፣ 350 ጥይትና የተለያዩ የጦር መሳሪያዎችን መማረኩን የሰራዊቱ ቃል አቀባይ ኦዳ ተርቢ አክለው ገልጸዋል። የኦሮሞ ነጻነት ሰራዊትን ለመደምሰስ አንድ ወር የጊዜ ገደብ አስቀምጦ እየተንቀሳቀሰ ያለው የብልጽግና መንግስት በበኩሉ ዘመቻው የተሳካና ውጤታማ መሆኑን በግል ሚዲያዎቹ በኩል ደጋግሞ እየገለጸ ይገኛል። በሌላ በኩል በትግራዩ ጦርነት ሲሳተፉ የነበሩና አሁን ላይ ወደ ኦሮሚያ ክልል ተዛውረው በውጊያው እየተሳተፉ ያሉ የኦሮሞ ተወላጅ የሆኑ የብልጽግና ሰራዊት አባላት በትግራይ ወረራ አብረዋቸው የተሳተፉ የኤርትራና የአማራ ታጣቂዎች አሁንም አብረዋቸው ወደ ኦሮሚያ በመዛወራቸው ድርጊቱን በመቃወም ወደ ኦሮሞ ነጻነት ሰራዊት በስፋት እየገቡ እንደሚገኙና ደማቅ አቀባበል እየተደረገላቸው እንደሚገኝ የምስል ማስረጃዎች ጭምር እየወጡ ይገኛሉ። በኦሮሚያ ክልል ሰላሌ ወረጃርሶ ወረዳ አንድ ሰርግ ቤት ውስጥ የታደሙ የአካባቢው ነዋሪዎች ላይ የመንግስት ወታደሮች ጥቃት መሰንዘራቸው ተሰማ። ሰላሌ ወረጃርሶ ውስጥ በአንድ ግለሰብ የሰርግ ድግስ ውስጥ በታደሙ ሰዎች ላይ ድንገት በተሰነዘረው ጥቃትም ቁጥራቸው በውል ያልታወቁ ሰዎች ሕይወታቸው ማለፉ ታውቋል። በሰርጉ ቤት ህዝቡ ተሰብስቦ እንደ አካባቢው ባህል መሰረት አንድ ላይ ሆኖ እየጨፈረ እየበላና እየጠጣ እያለ ድንገት ወደ ቦታው ዘልቀው የገቡት የመንግስት ታጣቂዎች የተወሰኑ ሰዎችን ከታዳሚው መሃል ለይተው በማውጣት ወደ ሜዳ ወስደው በአደባባይ እንደረሸኗቸው የመረጃ ምንጮቻችን ለጣቢያችን ተናግረዋል። ከሰርጉ ቤቱ ታፍነው ከተወሰዱት መካከል አንድም ሰው በሕይወት የተረፈ እንደሌለ የመረጃ ምንጮቻችን በምስል አስደግፈው መረጃ ልከውልናል። በድንገት ወደ ሰርጉ ቤት ዘልቀው በመግባት በንጹሃን ታዳሚዎች ላይ ጥቃት የሰነዘሩት የመንግስት ታጣቂዎች በየግንባሩ የኦሮሞ ነጻነት ሰራዊት በሚወስድባቸው የአጸፋ እርምጃ የተበሳጩ ወታደሮች ሳይሆኑ እንዳልቀሩ የመረጃ ምንጮቻችን ጠቁመዋል። ባለፈው ሰኞ ዕለት በቃሊቲ ማረሚያ ቤት እንደታሰሩ ያረፉት ሜጀር ጀነራል ገብረመድህን ፈቃደ የቀብር ስነ ስርዓታቸው ወዳጅ ዘመዶቻቸው በተገኙበት ዛሬ በአዲስ አበባ ካቴድራል ስላሴ ቤተክርስቲያን ተፈጸመ። የሰሜኑን ጦርነት ተከትሎ ላለፈው አንድ ዓመት ተኩል በእስር ላይ የነበሩት በቅጽል ስማቸው ወዲ ነጮ በመባል የሚታወቁ ሜጀር ጀነራል ገብረመድህን ፈቃደ ባለፈው ሰኞ የፍርድ ቤት ቀጠሮ እንደነበራቸውና በኢድ አልፈጥር በዓል ምክንያት ወደ ማክሰኞ ተላልፎ እንደነበር ከቤተሰቦቻቸው ያገኘነው መረጃ ያመላክታል። በተለያዩ ሀገራት ወታደራዊ ስልጠናዎችን በመውሰድ ከኢትዮጵያ አልፎ በተለያዩ የአፍሪካ ሀገራት በሰላም አስከባሪነትና በኃላፊነት ደረጃ ሀገራቸውን እንዳገለገሉ የሚነገርላቸው ወዲ ነጮ የትግራዩን ጦርነት ተከትሎ ባለፈው ዓመት ጥቅምት ወር በመንግስት ቁጥጥር ስር ከዋሉ በኋላ ከፍተኛ የሰብአዊ መብት ጥሰት ሲፈጸምባቸው እንደነበር መረጃዎች ሲወጡ መቆየታቸው አይዘነጋም። ሜጀር ጀነራሉ ለሞት ያበቃቸው በእስር ላይ እያሉ የተፈጸመባቸው የሰብአዊ መብት ጥሰት ነው የሚሉት የመረጃ ምንጮቻችን፣ ባለፈው ሰኞ በቃሊቲ ማረሚያ ቤት ቤተሰቦቻቸውን አግኝተው በማዋራት ላይ እያሉ ተዝለፍልፈው እንደወደቁና በወቅቱ ወደ ሆስፒታል ተወስደው በቂ ሕክምና ሳይደረግላቸው ቀርቶ ሕይወታቸው እንዳለፈም ሲነገር ሰንብተዋል። ሜጀር ጀነራል ገብረ መድህን ፈቃደ ፓትርያርኩን ብፁዕ ወቅዱስ አቡነ ማትያስን ጨምሮ በርካታ የሃይማኖት አባቶች፣ በአዲስ አበባ የሚኖሩ የትግራይ ተወላጆችና ሌሎች የፌዴራሊዝም ስርዓት አቀንቃኝ ብሔረሰቦች በተገኙበት የቀብር ስነ ስርዓታቸው ተፈጽሟል። የቀብር ስርዓታቸው ከተፈጸመ በኋላም በጦርነት ከበባ ውስጥም ሆና ትግራይ ደስተኛ ናት፣ ትግራይ ታሸንፋለች የሚሉ መፈክሮች ተደምጠውበታል። የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።